ታዲያስ አዲስ።
በዚህ ሳምንት የሚወጣ አዲስ አልበም አለ።
እም፣
ሄዋን ጃኖ ባንድ ውስጥ ትታወቃለች። ሄዋን አሁን ደግሞ ብቻዋን ሙሉ አልበም ሰርታ መጣው ብላለች።
አዎ ሙሉ አልበም ሰራች። እም።
የት ነው የሚገኘው? እንዴት ነው? በነጠላ ዜማዎቿ በጣም ትወዳለች።
አዎ ሄዋን እስካሁን የሰራቻቸው ነጠላ ዜማዎች አንድም ያልተወደደ የለም፣ ያልተሰማም የለም። ሁሉም በደንብ ተሰምቶላታል። ሰሞኑን እንኳን እንደ አዲስ የሰራችው የአለም ከበደ እሱ እንኳን በጣም ተወዶላታል እና አ
አዎ መድረክ አያያዝ ትችላለች። በዚህ ላይ ደግሞ ቅድም እንዳልሽው ከአሁን በፊት የነበሩትም ስራዎች አሉ። አዳዲስ ስራዎቿም እጅግ ተወዶላታል። በአልበም ደግሞ ስትመጣ ምን ምን ይዛ ይሆን? ሐሙስ ሲለቀቅስ የአብይ ጥያቄ ስለሆነ ነው።
እ
በሲዲ ያለ ወይ አለኝ። እኔና አብይ የድሮ ሰዎች ነን፣ ሲዲ ህይወት ውስጥ ያለነን እና አሁን ደግሞ
በሲዲ አዎ፣ ግን ሲዲ በሲዲ ቢወጣ ራሱ ሲዲ ማጫወቻ አላችሁ።
ኧረ በቀደም ዕለት ስጠይቅ በሲዲ ያልወጣም እንዲህ አልበም አልኩት።
እ
አይ እኔ CD Baby ላይ ነው አለ። Baby ው ምንድን ነው? እኔ
CD Baby ምንድን ነው? ምንድን?
CD Baby አታውቂም አንቺም CD Baby ወይ ጉድ! ያው ሔዋን ትንገርሽ እስኪ ሃሎ በያት እስኪ ያለች መስመር ላይ።
Hello
Hello hello፣
ሄዋን
ወይ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
አለን። እንኳን ለዚህ አበቃሽ።
አመሰግናለሁ። እግዚአብሔር ይስጥልኝ።
CD Baby ምንድን ነው እያለች ታደርቀኛለች።
CD Baby ምንድን ነው?
ምንድን ነው CD Baby? እሷ እኛ ሲዲ ላይ ነው ያለ ነው፣ baby ው መቼ ነው ደግሞ የመጣው እያለች ነው።
CD Baby አይ የምር ምንድን ነው?
CD Baby ማለት platform ነው። CD Baby፣ iTunes፣ Spotify ምናምን እንደሚባለው የተለያዩ ሙዚቃዎች ተጭነው ለህብረተሰቡ ሰው እያወረደ ሙዚቃ የሚሰማበት እንደ app ነው።
አሃ አሃ አዲስ app ነው።
ያው ትንሽ ቆይቷል። ያው ግን እኛ ያው በሲዲ ምናምን ብዙ ጊዜ በሲዲ ምናምን ስለሆነ የለመድነው ያው ትንሽ ዲጂታል ነገሩ ላይ ብዙም አይደለም።
አሃ
አሁን ግን ያንቺ አልበም baby ው በሌለበት በሲዲ ብቻ አለ፣ ያለ baby የለም።
ያለ Baby
የኔ Baby የኔ ሲዲም ያው የኔ ሙዚቃም ያው CD Baby ላይ ይኖራል፣ iTunes ላይ ይኖራል፣ Spotify ላይ ይኖራል፣ YouTube ላይ ይኖራል። በተጨማሪም ሲዲም ላይ ይኖራል። ሁሉም ላይ አለ።
አዎ አየሽ፣ እኛም አለን።
እኔ ግን CD Baby ምን እንደመሰለኝ ነገሩ ባልነግራችሁ ይሻላል። በቃ ተውት አይደለ?
ወደ baby shower ሄደሻል።
ለማንኛውም አልበምሽ ምን ያህል ዘፈኖች አሉት?
አልበሜ 11 ሙዚቃዎችን ይዟል።
11።
11 ሙዚቃዎችን ይዟል።
እንዴት ነው ብዙ ጊዜ የምትታወቂው አንቺ ከሌሎች ጋር አብሮ በመስራት ነው እና በዚህ አዲስ አልበምሽ ውስጥ አብረው በ collaboration በ featuring በምናምን ያሉ የተሳተፉ ድምፃውያኖች አሉ?
በ featuring ድምፃዊ ቴዲ አፍሮ ወይም ቴዎድሮስ ካሳሁን ተሳትፏል። ጌታቸው ኃይለ ማርያም ተሳትፏል። ለጊዜው እነሱ ናቸው እዚህ አልበም ላይ በ featuring ያሉት።
Wow! ስለዚህ
ገዘፍ ገዘፍ ያሉ ሰዎች ነው የጠራሽው እና በ featuring ብለሽ።
ምን ያህል ጊዜ ፈጀብሽ?
Almost አንድ አመት ሊሆን ነው። አንድ አመት ሆኖታል። በጣም እንግዲህ አሁንም የጠራኋቸው አርቲስቶች እንዳሉ ሆነው በጣም ብዙ ደራሲዎች አግዘውኛል ማለት ይቻላል። ያው እንደ ራሳቸው ፕሮጀክት አድርገው ቀንና ሌሊት ነው በቃ ለእኔ የሚስማሙ ከኔ character ጋር ከኔ ድምጽ ጋር ይሄዳሉ ብለው የሚያስቧቸውን የተለያዩ ድርሰቶች ነው የሰጡኝ። በዚህ አጋጣሚ ናትናኤል ግርማቸውን በጣም ነው ማመስገን የምፈልገው። በቃ ቀንና ሌሊት ነው ከኔ ጋር አብሮ ሲሰራ የነበረው። ዲጄ ሚላ፣ አቤል ጳውሎስ፣ ጋሽ ይልማ ገብረአብ፣ ድምፃዊ ቴዲ አፍሮ፣ ጌታቸው ኃይለማርያም በቃ ማልጠቅሼ አልጨርሳቸውም። አበጋዝ ክብረ ወርቅ፣ ሚኪ ጃኖ፣ ዮሐን አሸናፊ፣ ሁሉም በቃ እንደ ራሳቸው ፕሮጀክት day night ነው ሲያግዙኝ የነበረው። ሁሉንም ወዳቸዋለሁ፣ አከብራቸዋለሁ ማለት ፈልጋለሁ በዚህ አጋጣሚ።
የነገው ፕሮግራም ምንድን ነው?
የነገው ፕሮግራም በቃ አልበሙን launch የምናደርግበት ነው። በተለያዩ ኦንላይን በ YouTube፣ በ Spotify፣ CD Baby በተለያዩ online platform ኦች launch የምናደርግበት ነው። ከዛ ደግሞ በሲዲ ለመድረስ እንሞክራለን አድማጮቻችን ጋር።
ሔዋን፣ ቅድም ስንል ነበር ከዚህ በፊት የሰራሻቸው ነጠላ ዜማዎች በጣም ተወዳጅ ነበሩ ሁሉም፣ እና አሁን በአልበም ስትመጪ ደግሞ ያው አድማጮች የሚጠብቁት ነገር አለ ብዬ አስባለሁ፣ እና ምን አይነት ስራዎች ናቸው? ከወዲሁ ትንሽ እንደው ስለ አልበምሽ ላይ ስላሉ ዘፈኖች ጥቂት እንድትነግሪኝ ነው።
አይ እንደው መናገር ብቻ ሳይሆን ትንሽም ታቃምሽ ይላለሽ አይደለ?
በሚገባ በሚገባ።
ቅምሻ አለ እኮ አሁን።
አዎ፣ ለታዲያስ አዲስ ያዘጋጀሁት ደግሞ አንድ ሁለት track አለ። እሱንም እንግዲህ እንድትጋበዙልኝ።
ርዕሶቹ ምንድን ናቸው?
ርዕሶቹ አስብበት ድምፃዊ ቴዎድሮስ ካሳሁን የሰጠኝና ሼሙና የሚለው ደግሞ የራሴ ነው ዜማው፣ ግጥሙ ደግሞ የናትናኤል ግርማቸው ነው። ቅንብር ዲጄ ሚላ ነው። ሁለቱን track ኦች ይዤላችሁ መጥቻለሁ።
ስለዚህ በቂ መልስ አለሽ ማለት ነው። ተሰጥቶሻል።
እናመሰግናለን።
አዎ
በቂ መልስ አለ። ስለዚህ አሁን በነገርሽን platform ኦች ሙዚቃዎቹን አድናቂዎችሽ ማውረድ መስማት ይችላሉ።
በሚገባ ከነገ
ከነገ ጀምሮ ነገ ስንት ሰዓት ነው የሚለቀቀው?
ከነገ ጀምሮ
2:30 ላይ፣ የምሽቱ 2:30 ላይ ኦንላይን ባለው platform ይለቀቃል። እንግዲህ ሰውን ተጋበዙልኝ፣ ተዝናኑበት ነው የምለው። በዚህ አጋጣሚ አልበሙ ሄዋን ነው የሚሰኘው title ኡ እና እስከ ዛሬ ያው አድማጮቼ የሚያውቁኝ ከ group ጋር ከጃኖ ጋር በ team ስንሰራ ነው የሚያውቁን። እስካሁን 3 አልበም ላይ ሰርቻለሁ። አሁን ቅርብ ጊዜም የሚወጣ የ group ስራ አለ። ግን አሁን እኔን ይገልጸኛል ብዬ የማስበው እንደ ሄዋን እንደ ራሴ ደግሞ as a solo project እኔን ይገልጸኛል ብዬ ስላሰብኩኝ የአልበሙንም መጠሪያ ሄዋን ብዬዋለሁ እና ሄዋን በሚለው search ቢያደርጉ ሁሉም አድማጮች ማግኘት ይችላሉ።
ሄዋን እንግዲህ አዲሱ የመጀመሪያ አልበምሽ ነው ለብቻ።
የመጀመሪያ ለብቻ የሰራሁት አልበም ነው።
ይቅናሽ ብለናል።
አሜን አሜን አሜን።
ዘፈን ውስጥ እንደውም አንድ አዳም የሚል ዘፈን ቢኖር
አስብበት አለ አስብበት፣ ያው ከአዳም ጋር ከአዳም።
አስብበት ካለ ያው ለአዳም ነው። ስለዚህ ነገ ምሽት 2:30 አዲሱ የሄዋን ሄዋን የተሰኘ አልበም ሙሉውን ይለቀቃል። ተደሰቱበት እያልን ነው። ቅድም እንዳልሽው አስብበትና ሼሙና አሁን ደግሞ ከታዲያስ አዲስ ይለቀቃል ለቅምሻ። መልካም እድል ብያለሁ ሄዋን፣ መልካም ቀን።
አመሰግናለሁ አመሰግናለሁ። እግዚአብሔር ይስጥልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ተዝናኑበት።
ታዲያስ አዲስ።
መንገዳችን ጉዳይ ክረምት እየመጣ ነው። በዚህ ጉዳይ ላይ እንዲያወሩን የአዲስ አበባ መንገዶች ባለስልጣን ምክትል ዳይሬክተር ጋር ደወል አድርገናል። እያሱ ሰለሞን መስመር ላይ አሉ እኮ።
Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ፣ እንደምን ዋላችሁ?
አለን። እንግዲህ ሬዲዮ ላይ ከገባን በኋላ ብዙ አድማጮች ክረምት ከመግባቱ በፊት ያለው የአዲስ አበባ መንገዶች አንዳንድ ቦታዎች በተለይ በጣም አሳስቧቸዋል ይመስለናል እና
ከመጡት አስተያየቶች መሀል ምናልባት ከአያት ጣፎ ያለው አንድ layer ይቀራል፣ የተቆራረጡ መንገዶች አሉ፣ ይጠገናሉ ተጠይቋል።
Okay፣ እሺ፣
ሌላው የቃሊቲ ጉዳይ 5 ዓመት እየዋኘን ነው ተብሏል።
5 ዓመት አለፈው።
በጣም አስቸጋሪ ነው። ሌሎች እናንተ ምናልባት አሁን አትላስ ጋም ክረምት ጠብ ጠብ ሲል የሚዘጋ መንገድ አለ። በየቦታው ብዙ ችግሮች እንዳሉ ይታወቃል። ግን የአቅም ውስንነትም ያለ ይመስለናልና ከዛ አንጻር ክረምቱ ከመምጣቱ በፊት ምን እያደረጋችሁ ነው እየተባለ ነው አቶ እያሱ?
በጣም ጥሩ። እንግዲህ ያው የአዲስ አበባ መንገዶች ባለስልጣን የክረምቱ ሲመጣ ብቻ ጠብቆ ሳይሆን ያው ሁሉም ህብረተሰብ ክፍል እንደሚያውቀው የምንሰራቸውም ስራዎች ጎዳና ላይ ስለሆነ ለአብዛኛው ህብረተሰብ ክፍል የሚታዩ ናቸውና በጋው ሙሉ ሰፊ ስራዎች ስንሰራ ነው የቆየ ነው። ከመንገዶች ጥገና አንጻር በአስፋልት፣ በኮብልስቶን፣ በጠጠር መንገድ ያሉ መንገዶችን ጥገና ስናከናውን ቆይተናል። በአስፋልት መንገድ ብቻ እስካሁን ድረስ ባለው ሂደት ከ85 ኪሎ ሜትር በላይ የሚደርስ የአስፋልት መንገድ ጥገና አከናውነናል። በቀጣይም ደግሞ ያው በእቅድ ያስቀመጥነውን ለማሳካት እየሰራን ያለንባቸው ሁኔታዎች ናቸው ያሉት እና በእርግጥ አብዛኞቹ መንገዶች በ design life time ኣቸው ረዘም ላለ ጊዜ አገልግሎት የሰጡ ከመሆኑ ጋር ተያይዞ በርካታ የከተማ መንገዶች ጥገና የሚፈልጉ ናቸው፣ በመልሶ ግንባታም ደረጃ ማለት ነው። ነገር ግን ያው ያለው ሀብትም ውስን ስለሆነ ባለው ሀብት priority የሚሰጣቸውን ቦታዎች እየለየን ለመስራት ጥረት እያደረግን ያለ ነው። በቀጣይም ይህንን የምንቀጥልበት ይሆናል። ሌላው ቅድም የተነሳው የአያት ጣፎን መንገድ በተመለከተ ይህ መንገድ ያው እንደሚታወቀው ቀደም ሲል በሁለት lane ብቻ የነበረ መንገድ ነው። አሁን ላይ ያለውን አጠቃላይ ትራፊክ እንቅስቃሴ ለመሸከም ጠባብ ስለሆነ አንድ lane ተጨምሮበት በግራም በቀኝም ተጨማሪ አንዳንድ lane ተገንብቷል። ነገር ግን እስካሁን የለበሰው የመጀመሪያ ደረጃ አስፋልት ንጣፍ ነው። በቀጣዮቹ ቀናትም እንደዚሁ የሁለተኛ ደረጃ አስፋልት የማልበስ ስራዎች የሚከናወኑ ይሆናል። እስከ በጀት ዓመት ማጠናቀቂያ ድረስ የሚከናወኑ ይሆናል።
ከክረምቱ በፊት
እግረ መንገዱንም አንዳንድ ቦታዎች ላይ እዛ የተቦረቦሩ ቦታዎችም እንዳሉ ተመልክተናል። እነዚህም በአንድ ላይ የሚከናወኑ መሆኑን ለመግለጽ ነው።
ሌላው ሰፊ ነው። ምናልባት ወደፊት ሰፊ ፕሮግራም ይዘን ካልሆነ አሁን 10 ሰዓት ስለምንደመድመው ነው እንጂ ለምሳሌ ኮተቤ መንገድ ዲዛይን ራሱ ብዙ ወቀሳ አለው። መሀል ላይ ያለው ከመንገዱ መሀል ላይ የተሰራው ነገርን በተመለከተ ብዙዎች አሳማኝ ነገር አላገኙምና አጭር
ትንሽ ነገር ልበል እሷ ላይ። ከአራራት ተነስቶ በኮተቤ ሜትሮፖሊታን ዩኒቨርሲቲ ወደ ካራ የሚሄደው መንገድ አጠቃላይ ወደ 5.9 ኪሎ ሜትር አካባቢ የሚሸፍን ርቀት ነው ያለው። እስካሁን ድረስ ባለው ሂደት ወደ 5 ኪሎ ሜትር የሚደርሱ የመንገዱ ክፍል አስፋልት ለብሶ አገልግሎት እየሰጠ ይገኛል። ብዙ አድማጮች ግራ የሚጋቡበት ጉዳይ መሀል ላይ ያለው ደሴት የሚመስል ነገር ምንድን ነው? መሀል ላይ የተከፈለው ነገር ለምን ተግባር ነው የሚል ነው። ያው በከተማችን ውስጥ ያለው አጠቃላይ የትራፊክ እንቅስቃሴ ምቹ እንዲሆንና በተለይም ደግሞ የሕዝብ ትራንስፖርት አገልግሎት የተሳለጠ እንዲሆን የፈጣን አውቶቡስ መስመሮች መገንባት አለባቸው በተለያዩ የከተማ ማዕዘናት። ስለዚህ በሁሉም በኩል ያሉት ኮሪደሮችን በአንድ ጊዜ ማልማት አይቻልም። አሁን እየተሰሩ ባሉ መንገዶች ላይ BRT ብለን የምንጠራው መስመር በሚያልፍባቸው ቦታዎች ላይ ይህንኑ መንገድ አካተን እየሰራን ያለንበት ሁኔታ ነው ያለው። ስለዚህ እዛ ቦታ ላይ የሚታየው መሀል ላይ ያለው ደሴት የሚመስለው ነገር የ BRT ወይም ደግሞ የፈጣን አውቶቡስ ተጠቃሚዎች ፌርማታ ሆኖ የሚያገለግል ቦታ ነው። መሀል ላይ ያለው line ደግሞ በሁለት በቀለም ብቻ ነው የሚለየው። የመምጫና የመሄጃ ሆኖ ለአውቶቡሶች መተላለፊያ ብቻ የሚተው መንገድ ነው። ስለዚህ ወደፊት route ኡ ሁሉም ተገናኝቶ አገልግሎት መስጠት ሲጀምር እና ፌርማታዎቹም በአግባቡ መገንባት ሲጀምሩ የበለጠ ግልጽ ሆኖ ህብረተሰቡ ዓላማው ምን እንደሆነ በደንብ ይገነዘባል ብለን እንገምታለን። አሁን ያለው ሁኔታ ግን ይሄ ነው። ይሄንን ለማስረዳት ነው። እስከዛው ድረስ ግን የግድ ትራፊክ እንቅስቃሴ አገልግሎት መስጠት ስላለበት መኪኖች እንዲንቀሳቀሱበት ተፈቅዷል። በዚህ አግባብ እየተሰራበት ያለ መሆኑን ለመግለጽ ነው።
ምናልባት ያው የጊዜ ጉዳይ ነው። ፊታችን አርብ ስለምንገባ ብዙ የአድማጮች ጥያቄ ስላሉ በቂ መልስ ይሰጡናል ብለን ተስፋ እናደርጋለን። ክረምት ከመግባቱ በፊት እንግዲህ ቱቦዎች አሉ፣ ልክ ጠብ ጠብ ሲል የሚዘጋጉ መንገዶች አሉ። መጪው ክረምት ደግሞ ከባድ ነው ተብሎ ይነገራል እና ከዛ አንጻር ሚኒስትር የእናንተ መስሪያ ቤት ምን እያደረገ የሚለውን ለመጠየቅ ነው የደወልነው። አርብ ደግሞ ቀሪ ቃለ ምልልሶች እናደርጋለን ብዬ አስባለሁ።
በጣም ጥሩ። ሰፋ አድርገን ሀሳቦችን ብናነሳ አድማጮችም ደግሞ በቂ ግንዛቤ ይዘው በመንገድ ሀብት አጠቃቀሙ ላይ የራሳቸውን በጎ ሚና እንዲጫወቱ ለማድረግ ጥሩ እድል ይፈጥርልናል እና በዛ መንገድ ብናደርግ ጥሩ ነው።
እሺ፣ በቃ መልካም ቀን ብያለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ይስጥልኝ።